ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 26 እንዳደመጣችሁት ዶክተር ዘካሪያስ ራሄልን ለማሳመን እየሞከረ ነው። ትንሽም ቢሆን ስሜቷን ረብሾታል። ደጀኔ ናፍቋታል። በጣም ተፈትናበታለች። ስራ መስራት እስኪያቅታት፣ ከሰዎች ጋር ያላት ጓደኝነትና ከቤተሰቦቿ ጋር የነበራት ሰላም እስኪናጋ፣ ወላጆቿ እስኪጨነቁ ድረስ ከዚህ ስሜት መውጣት አለባት። ግን እንዴት እንደምትወጣ ነው ግራ የገባት። ከዶክተር ዘካሪያስ ጋር ያላት ግንኙነት ይበልጡኑ ረብሿታል። ደብዳቤ ጻፈች ለደጀኔ። የአሁኑ በጣም መረር ያለ ቶሎ እንዲመጣ የሚያዝ ነው። ከዚህ በላይ መታገስ አልቻለችም። እንዲሄድ መፍቀዷን እንደ ስህተት ቆጥራዋለች። እንደምንም ከመጣ ደግሞ እንዳይመለስ ልታደርግ ነው። በሌላ በኩል ደጀኔ ደግሞ ከባድ ፕሮጀክት ጀምሯል። በተለይ ከአስተዳዳሪው አደም ጋር እልህ የተጋባበት የጀመረውን መጨረስ አለበት። አስተዳዳሪው አደም ከተመስገን ጋር በነበረው ጸብ ተመስገን ስለተቀጣላቸው የልብ ልብ ስለተሰማቸው ደጀኔንም ስራው ዘገየ፣ እኔ እንዳልኩት ባይጀመር እያሉ እየነቆሩት ነው። ስለዚህ ደጀኔ አጣብቂኝ ውስጥ ነው። ምንም ቢፈጠር በቶሎ ወደ ራሔል የመመለሱ ነገር አጠራጣሪ ይመስላል። ዶሰኛው ክፍል 27 አሁን ይደመጣል።
በዚያን ሰሞን ከተመስገን ጋር በተፈጠረው ጠብ ፖሊስ ጣቢያ ክስ መስርተው በሽማግሌ ብርታት ካሳ ተከፍሏቸው ከታረቁ ወዲህ እንደ ልባቸው ነው የሚናገሩት። ተደባድበው ከማሸነፍ ይልቅ ከሰው መርታት እርካታን ይሰጣቸዋል። አያችሁ አዳል ያን ጥጋበኛ ጎረምሳ አጥፍቻለሁ ሳሰኘው እያሉ ለሚቀርቧቸው ሰዎች ሲናገሩም ተሰምተዋል። ታዲያ የዚያን ዕለትም የሥራው መጓተት ነገር ሲነሳ ከተቀመጡበት ነቅነቅ ብለው ብንናገር ማን ይሰማናል? ለፍልፈን ነበር አሉና ተነኮሱት። መልስ ሊሰጣቸው አልፈለገም ነበር። በአንድ በኩል ደግሞ እጅ መስጠት መስሎ ተሰማው። ለጊዜው ሥራው የቆመው እስከ አቅም በላይ በሆነ ችግር ምክንያት ነው። የዕቃም የሰው ኃይልም እጥረት አለብን እንጂ 100% አልተዳፈነም አለ በትናንሽ አይኖቹ ገርመም አድርጓቸው። በዚህ በቅቷቸው ዝም እንደማይሉ ያውቃል። ሄሄ ፊቱን ነበር እንጂ መጥኖ መደቆስ፣ ይሄን ሁሉ መች አስቀድሞ ታሰባባት? እኔማ ተናግሬ ነበር፣ የሚሰማኝ አጣው እንጂ። ብቻ ምቆጨኝ የትምህርት ቤቱ ገንዘብ ብዙ ሥራ ሊሰራበት ሲችል ባክኖ መቅረቱ ብለው በአካባቢው ያሉትን መምህራን ቃኟቸው። አልባከንም አለ ደጀኔ በእጁም በአንገቱም ይናገር ይመስል እንደ መወራጨት ብሎ። በፊትም ቢሆን ቤቱ ተሰርቶ በዚህ ዓመት አገልግሎት እንደማይሰጥ የታወቀ ነገር ነው። አቶ አደም በከፊል የሸበተ ጸጉራቸውን አከክ አድርገው እናንተማ ምን ታደርጉ አሉት። እንዴት አላቸው ፊቱን አቀጭሞ። እንደው ነዋ፣ የቤት መስራትን ጣጣ የት ብላችሁ ታውቁታላችሁ? ሁሉ ነገር አልጋ ላልጋ ይመስላችኋል። እንደዛ ማለት አይችሉም። መጀመሪያም ቢሆን ችግር እንደሚገጥመን እናውቅ ነበር። ደግሞ እስከዚህ ደረጃ የደረስነውም ችግሮችን አልፈን ነው። ሁሉ ነገር ቀና አይደለም አላቸው ወደሚሰራው ቤት እያሳያቸው። ቢታውቁትማ ጀምሩትም ነበር አሉት ድርቅ ብለው። ማሻ 4 ኪሎና ፒያሳ አይደለም። ይሰማሉ? እኔን የከተማ ቅንጡ ነህ ማለት ከፈለጉ ተሳስተዋል አለ ብሽቀቱ እስኪታወቅ ፊቱን አጨማዶ። ከተማ ብማርም ደልቶኝ አይደለም እኔ ስለ ራሴ ልነግሮት አልፈልግም። ከተማ መሃል ችግር የለም ያለው ማን ነው? አለ።
ያፈጠጠባቸውን ዐይኖቹን ሳይነቅል። እንዲህ ልብ ብሎ ሲያያቸው ዕድሜ ልኩን ደልቶት የኖረና ወደ ማርጀቱ ያለ ሙክት መስለው ይታዩትና ሳቁ ይመጣበታል። አሁን እኮ ችግራችን እሱ አይደለም። እርሶ ኖት ያገናኙት። የቤቱን ሥራ ለምን ከኔ አስተዳደግ ጋር ሊያዛምዱት ይሞክራሉ? አላቸው ንዴቱ ሳይበርድለት። ደግሞ ቤቱ ቢሠራ እኔ ደጀኔ ልኖርበት አይደለም። እኔ ነገ ጥየው እሄዳለሁ። ግን ለተማሪው ብናስብለት አለና አንገቱን ነቅንቆ ተወው። ንትርካቸውን ሲያዳምጡ የነበሩ መምህራን አንድ አንድ ሲሉ ከግቢ ወጥተው ሄዱ። አደምም አልቆዩም። ለመጨረሻ ጊዜ እስኪ እንግዲህ ተሰርቶ እናየው ያላ ብለውት ሄዱ። የሽማግሌው ፌዝ አዘል ንግግር ከመጠን በላይ ነበር ያበሳጨው። ይበለኝ አርፌ ብቀመጥ ኖሮ አለ ግልፍ ሲለው። ግን አንድ የሚያውቀው ነገር አለ፣ አርፎ መቀመጥ አለመቻሉን። ሞቻ ድረስ ለመምጣት ሰርቶ የመብላት ነገር አንዱ ምክንያት ቢሆንም ከዚያ ባሻገር ማድረግ ያለበት ነገር ካለ ማድረግ እንዳለበት ያውቃል። ሌላም ምክንያት አለው። የዚህንና የመሳሰሉ ችግሮችን መንስኤና መጨረሻቸውን በማየትና በማጥናት መምህርነትንና የመምህርነትን ጣጣ ማወቅ ይፈልጋል። ያልጠፋና ያልደበዘዘ ምኞቱ ያ ነው። ከደም ውስጥ የተዋህደውና የማይለየው ጠባዩ ነው ለማወቅ መጣር። እልህ በተመላ እርምጃ ሮጥ ሮጥ እያለ ሄደና ከጫካ መጥቶ የተከመረውን ሐረግ እየመለመለና ሥርዓት እያስያዘ ማስቀመጥ ጀመረም። እኩለ ቀን አካባቢ አስራት ወደ እሱ ሲመጣ ተመለከተው።
ታዲያስ ደጀኔ
አለ አጠገቡ ሲደርስ። በተለመደው አባባል አለና ብሎት ወደ ሥራው ተመለሰ።
ማንም ሰው የለም ማለት ነው አይደል? መምህራን ይኖራሉ ብዬ ነበር። አንተንም እኮ እዚች ጋር ስደርስ ነው ያየሁ
አለ በትከሻው በኩል በአውራ ጣቱ እያመለከተ። የደጀኔ እዚያ መኖር ተነግሮት የመጣ መሆኑ ከሁኔታው በግልጽ ያስታውቅ ነበር። ደጀኔ ማንም አለመኖሩን ለማረጋገጥ አፉን እንደገጠመ አለውና ሥራውን ቀጠለ።
እንዴት ይዞሃል ታዲያ?
አለ አስራት ካልተመለመለው ሐረግ አጠገብ ተቀምጦ አንዱን እየሳበ። ሥራውን መጠየቁ ነበረ። ምንም አለን።
አሁንማ ጭራሽ ከሰውነት ወጣህ እኮ። ለማን ብለህ ነው ከራሴ የበለጠ ነገር ያለ ይመስል
አለ የመዘዛትን ሐረግ እየሸመጠጠ።
አንድን ሥራ በዚህ አይነት መጋተር ጥሩ አይደለም
ብሎ በጥንቃቄ መመልመል ቀጠለ። ደጀኔ ምንም አይደል በማለት አይነት ትከሻውን ነቅነቅ አድርጎ ሥራውን ቀጠለ።
አንተ ሰው መመክር አይገባ
ሲል ቀጠለ አስራት።
ስራን በዚህ አይነት አትጋፈጠው። ተገፍቶም ላይገፋ እንደ ሸንኮራ አገዳ መጦ ይተፋል።
ምን ያህል ሠራው ብለህ ነው? አለ ደጀኔ የመለመለውን ሰብስቦ አንድ ቦታ ላይ እያከማቸ።
ከዚህ በላይ ምን ልትሆን ፈለግ? ስትመጣ የነበረህን ገጽታ ከአሁኑ ጋር ማስተያየት ብትችል ኖሮ
ብሎ በሐዘኔታ ከንፈሩን መጠጠለት።
ደግሞ ስለዚህ ለማይረባ ሥራ ተሰራ አልተሰራ ምን ለውጥ ልታመጣ?
ብቻ መጨረሻውን ማየት ጥሩ ነው። አንዴ ተጀምሯል፣ መሰራት አለበት አለ ወደ ጎን እያየው።
ደግሞ በጣም የሚያበሽቅህ ነገር ምን መሰለህ?
አለ አስራት ከልቡ እንዲያዳምጠው ጠጋ ብሎ እየነካው።
ትሰራለህ፣ ትለፋለህ፣ መጨረሻ ላይ አዳሜ አንድ ቀን ዞር ብሎ ያላየህን ያህል ተመስጋኝ ሆኖ ቁጭ ይላል። በጨው ደንደስ በርበሬ ተወደስ ነው የሚባለው
አለ የትዝብት ሳቅ እየሳቀ። ግድ የለም ተሰርቶ ካለቀ በኋላ ማንም ይመስገንበት። በመጀመሪያ ደረጃ ለምስጋና መኖር የለብንም አለ ደጀኔ።
ምን ነካ? ምንጊዜም ለሠራኸው በጎ ሥራ ምስጋና ማግኘት አለብህ።
በዚህ ማመን አለብህ። የዛሬው ስራህ በጥሩ ሁኔታ የሚከናወነውና ነገ የበለጠ ብዙ ለመስራት የምትነሳሳው እንቅስቃሴህ የቅርብ ክትትል እየተደረገበት በርታ ስትባል ነው
አለ። ከትንሽ ጊዜ ዝምታ በኋላ ደጀኔ ብቻ በየትኛውም አቅጣጫ ቢሆን አመስጋኝና ወቃሽህ ያው ስራህ መሆን አለበት። እኔ ሰው በስራዬ ባያመሰግነኝና አለጥፋቱ ቢወቅሰኝ ደንታ የለኝም። ጮሆ የሚናገር ግን ጥሩም ሆነ መጥፎ ስራዬ ነው አለ። ከተሰማው ድካም ለማረፍ አንዱን አጠገቡ ያለ ቋሚ እየተደገፈ።
በእርግጥ ልክ ነህ
አለ አስራት የሳበውን ሲጋራ ጢስ እሳት እፍ እንደሚል አይነት አስወጥቶ።
እኔ እሱን አልክድም፣ ግን ደግሞ በሌላ በኩል ሳየው እኔ ራሴን ለሌሎች ሰዎች እድገት መወጣጫ መሰላል ማድረግ የለብኝም ነው የምልህ።
አባባልህ አልገባኝም። ምንጊዜም የምንሠራው ሥራ ህብረተሰባችንን የሚጠቅም መሆን አለበት። በሩቅ ብቻ የሚመለክ ጣዖት መሆን የለበትም። የሠራነው ሥራ በተጨባጭ ጥቅም ላይ መዋል አለበት። አለዚያ አለመስራቱ ይመረጣል አለ ደጀኔ።
No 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 no፣ አልተረዳኝም። እንዴት መሰለ
አለ አስራት ሐሳቡን የሚያስረዳበት ቃላት ወድቀው ያገኘ ይመስል ብልጣብልጥ ዐይኖቹን ከወዲያ ወዲህ እየወረወረ።
መስራቱን አይደለም ግን ከተሰራ በኋላ አለ አይደል አንድ ቀን ብቅ ብሎ አይቶ ባያውቅ ወይም ሲያሽሟጥጥህ የነበረ ሁላ የበላይ አለቃ ብቅ ሲል ማንፈስና ስለ ስራው መግለጫ መስጠት ይቃጠዋል። ገባህ? በዚህም ተንጠላጥሎ እንደምንም ራሱን ያሳድጋል። አንተ ግን እንደ ቆረቆዝክ ትቀራለህ። ለምን ለምን?
አለ እጅግ በመከፋት ፊቱን ጥቁርቁር አድርጎ። ደጀኔ መልስ ሳይሰጠው አሻግሮ ማዶ ማዶውን እያየ ጸጉሩን መጎነታተል ያዘ። አስራትም ከዚያ ቀደም ደርሶበት የነበረውን በደል በቁጭት እንደሚያስታውስ አይነት ቅዝዝ ብሎ ቆየና
አየህ፣ እኔ የባሻንና የዚችን ትምህርት ቤት ጉዳይ አንድ ባንድ አጥርቼ ስለማውቅ ነው የምነግርህ። እዚች ከተመደብኩና ከመጣሁ ይኸው 4 ዓመቴ ጨርሻለሁ። ቸርነት ብቻ ነው የሚቀድመኝ እና እኔም እንደመጣው ብዙ ነገሮችን ለመስራት ጀምሬ ነበረ። አንዳንዶቹም ከፍጻሜ ደርሰዋል። ግን ስመለከተው ሁሉ ነገር ተስፋ የሚያስቆርጥ ሆነብኝ። ስለዚህ ትቼ ቁጭ፣ የሚፈለግብኝን እየሰራው ዝውውሬን መጠበቅ። ከመሃል አዲስ አበባ መጥቼ ምን እዚህ ያዋትተኛል?
አለ አፉ ዙሪያ ከላጨው በኋላ ችምችም ብሎ የበቀለውን ጢሙን እየዳሰሰም። አንተ ምን ቸገረ ቢመሰገኑበት?
ለምን?
አለ አስራት።
ለምን እኔን ያበሳጨኛል? በፊት ሲያሽሟጥጥ የነበረው ሁላ ተው እባክህ
ብሎ እጁን አወናጨፈና
ለምሳሌ አንተ ራስህን ምን እንደሚሉ ታውቃለህ?
ምን ይሉኛል? አለ ደጀን እየሳቀ።
ገና ከመምጣቱ እንዲህ ተፍ ተፍ የሚል ስልጣንና ስም ፈላጊ ነው እንጂ ከልቡ አይደለም ነው የሚሉ። ተመልከት ተመልከት እንግዲህ ለስራ ስትል ምን ያህል ቅስምን እንደሚሰብሩት።
ይበሉኛ፣ ምን ቸገረኝ አለ ደጀኔ ግድ እንደሌለው ለማሳየት አየሩን በእጁ ቀዝፎ። አንድ ምሁር ያለውን ታውቃለህ? ያለ ሥራ መቀመጥ ማለት ራስን ለመጥፎ ድርጊት መጋበዝ ነው ይላል። ይህን የሚሉኝ ሰዎች ራሳቸው ይሄኔ የሥራ ክምር ፊታቸው ቁጭ ብሎ በስንፍና ወይም የሚሰሩት በማጣት አንድ ቦታ ተጎልተው ወሬ የሚፈተፍቱ ሰዎች ናቸው። ወሬኞች ደግሞ እነሱ ይህን ስላሉኝ ሊያቆሙኝ አይችሉም።
ግን ከዚህ ሁሉ ለምን ራስን ሰላም አትሰጠውም? ሰው እንደሚኖር መስለህ ብትኖር የሚሻል ይመስለኛል በገዛ እጅ ጣጣ ውስጥ ከመግባት።
ራሴን ሰላም አልነሳሁትም። ሰላም የሚነሳኝ ክፍል ገብቼ 40 ደቂቃ ሙሉ አንዳች ነገር አይቶ የማያውቅ ድሃ ተማሪ ፊት ለሱ ረብ የሌለው ነገር ሳንቋርር መቆየት ነው። ያ ነው ለእኔ እጅግ የሚረዝምብኝና የሚረብሸኝ ጊዜ። ቁጭ ብዬ ሰማይ ሰማዩን ወይም መሬት መሬቱን ሳይ ብውል እረፍት አላገኝም። ከልጅነቴም በዚህ አይነት አልኖርኩም አለ ወደ ቤት ለመሄድ እየተሰናዳ። ድሮም ቢሆን መስራት ነበረብኝ።
ከሕፃንነቴ ጀምሮ መስራት ነበረብኝና ተዋህዶኛል። አርፌ መቀመጥና ወጥኖ መተው አልችልም።
እባክህ ተወኝ
አለ አስራት ፊቱን አጨፍግጎ።
ደግሞ ለመምህርነት ይህን ያህል ብሰራ ባልሰራ ምን ዋጋ ይኖረዋል? እኔ እንደውም ለጊዜው ያህል ብዬ ነው የተቀጠርኩት። እርግጥ ሌላ ደህና መስሪያ ቤት ቢሆን ኖሮ ብሰራ አይቆጨኝም ነበር።
ምን አረገ መምህርነት? እምልህ ለምን ጠላው? አለ ማዘጋገም ሲጀምሩ።
ለምን አልጠላውም እስካላለፈልኝ ድረስ። ሌላ መስሪያ ቤት የገቡ ሌሎች ጓደኞቼ የትና የት ደርሰዋል መሰለ
ሲለው የአዲስ አበባውን ጓደኛውን አፈወርቅን አስታወሰው። እድገት እኮ በታምር አይገኝም።
ነገርኩህ እንግዲህ። ሌላው ቀርቶ አካባቢው እንኳን ለሌላው ሰራተኛ ቢሰጠው ክብር አይሰጥህም።
ራስና ሙያህን የምታስከብረው እኮ ራስህ ነህ። ደግሞ መከበር የሚቻለው ዞሮ ዞሮ በሥራ ነው አለ ግቢውን ሲወጡ። አስራት ደጀኔን እንደ ሌሎች ጓደኞቹ እንደ ልቡ የሚናገረውን አይነት ቢሆን ኖሮ ምነው አንተ ለዚህ ባጣ ቆየኝ ሥራ ጥብቅና ቆምክ ይለው ነበረ። በሆዱ ታዝቦ ዝም አለ። አጓጉል ግትርነቱ አብሽቆታል። የኋላ ኋላ ግን
እኔ በበኩሌ የቻልኩትን ያህል እየሠራው የሚቀጥለውን ዕድሌን እጠብቃለሁ እንጂ ይህን ሥራ ብዬ መንፈሴን አረጋግቼ አልቀመጥም።
ደጀኔ መለስ አድርጎ ማወቅ ያለብህ በቅን ሐሳብህ ብትሠራ የምትጠቀመውን ያህል ትተኸው ብትሄድም አትጎዳውም ብሎ መገንጠያ ላይ ሲደርሱ ተሰናብቶት ተለየው። ዝም ላለ ማለት እንጂ በብዙ ጨዋታዎች ላይ ሳይግባቡ እንደሚቀሩ ደጀኔ ያውቅ ነበር። ለብዙ ወሬዎች መነሻው ራሱ አስራት እንደሚሆን ገምቷል። ልዝብ ሰይጣን አለ ለብቻው። ጥሩንም ሆነ መጥፎን መናገር ቢፈልግ እንዴት መናገር እንዳለበት ያውቃል። የፈለገውን ውሸት ቢናገር ጥርት ያለ እውነት ሊያስመስለው ይችላል። ዓይኖቹን ወዲያ ወዲህ ጣል ጣል እያደረገ ከንፈሩን እየመጠጠና እጆቹን እያወናጨፈ ሲናገር ሜዳውን ገደል ነው ብሎ ማሳመን ይችላል። በተለይ ደግሞ ተጫዋችነቱ ከትንሽ ከትልቁ ጋር እንዲግባባ ስላደረገው ጠጅ ቤት እንኳ ገብቶ ከፍሎ ከሚጠጣበት የሚጋበዝበት ጊዜ ይበዛል። ከደጀኔ ጋር ግን ኮከባቸው አልገጥም ብሏል። አስራትም ምንም ያህል ጥሩ ነገር ሊነግረው ቢሞክር ደጀኔ መጠራጠሩ አይቀርም። ቤት ገብቶ ከወገቡ በላይ በቀዝቃዛ ውሃ ታጠበና ተጋደመ። በዚያው ጭልጥ ያለ እንቅልፍ ወሰደውና ወደ 11 ሰዓት ተኩል አካባቢ ነቃ። በጣም ርቦት ነበር። ምሳውን አለመብላቱን አስታወሰና ለራት ፈጠን ብሎ ለመሄድ መተጣጠብ ጀመረ። ቅድም ዘበኛ ተልኮ መጥቶ ነበር አለ አድራሮ ፊቱን ሲታጠብ። ምን ሊሠራ መጣ? ስብሰባ አለና ነገ ትምህርት ቤት እንዳይቀሩ ንገር አለኝ አለ የጣሳውን ውሃ እያንቆረቆረለት። ኤዲያ የእነሱ ስብሰባ ደግሞ አያልቅም አለ በፎጣ እጁንና ፊቱን ሲያደራርቅ። ስብሰባ ላይ መገኘት እየታከተው መጥቷል። በተለይ ቅልስልሱ ጅፋርና ድቡልቡሉ አደም እፊቱ ቁጭ ብለው ብዙ ሲቆዩ ጭንቅ ይለዋል። ጸጉሩን አበጣጥሮ ወጣና ጀንበር እስክትጠልቅ ወዲያ ወዲህ ሲል ቆየ። መሸትሸት ሲልለት ወደ እመት በለጡ ቤት አመራ። ሲደርስ ኩራዛቸውን አብርተው ተፍ ተፍ እያሉ ነበር። እፍንፍን ያለችው ቤታቸው እንኳንስ ጀንበር ጠልቆ በቀንም መብራት ቢጤ ያስፈልጋታል። ቤቶች እንደምን ዋላችሁ አለ በራፉን ተራምዶ ወደ ውስጥ ሲገባ። እንደሚታጠን ጋን ቤቷን እፍን ያደረጋት ጢስ በአንዴ ዓይኖቹንና አፍንጫውን ቆጠቆጠው። ግን ስለለመደው ብዙም አይጨነቅም።
እንደምን ዋልክ ደጀኔ? ቁጭ በል። ምነው መተህ ምሳህን ሳትበላ ቀረህ?
አሉት ጎንበስ ብለው በዘርፋፋ ቀሚሳቸው ጫፍ አፍንጫቸውን እያበሱ። ሥራ ላይ ነበርኩ።
ረሳሁትና ሰዓት አለፈብኝ።
በማንኛው ሰዓት ብትመጣ ያው አልነበር
አሉ ጣሳ ቢጤ እያነሱ። ከዚያ በኋላ ደግሞ ተኛውና መሸብኝ አለ በእንቅልፍ ምክንያት እንደ ማበጥ ያለ ፊቱን እያሻሸ።
እንዲያው መምጣት አላሰኘኝም በለኝ
ብለውት ወደ ጓዳ ገቡ። ምንጊዜም ቢሆን ሲቀርና ሲዘገይ ይህን ያህል ጠንከር ብለው ጠይቀውት አያውቁም። እንደውም ደስታቸው ነው ቢቀርላቸው። የተወሰነላቸውን የቀላቢነት ገንዘብ ደግሞ ወር ጠብቀው መቀበላቸው አይቀር።
እኔማ አንድ ቦታ መሄድ ነበረብኝ። አሁን ታሁን ትመጣለህ ብዬ ብሩን ሳይዋልኩኝ
አሉ አሮጊቷ እንደ ተዘረጋ ክክ ወጥ የፈሰሰበትን እንጀራ እፊቱ እያስቀመጡ። ለምን አይሄዱም ነበር ታዲያ? መጥቼ ባጣሁትም ምንም አልነበረም አለ ለመብላት እየተቻኮለ። ወደ ጓዳ ሲገቡ አንድ ሁለት ጊዜ ጥሩ አድርጎ ጎረሰና ተንፈስ አለ።
በእውነት ዛሬ ዓለም ሰው አልክ
አሉ በለጡ በአንድ እጃቸው በአሮጌ ጎድጓዳ ሳህን ወጥ፣ በሌላ እጃቸው በበለዘ ብርጭቆ ውሃ ይዘውለት ሲመጡ ጉም የሸፈናቸው ከሚመስሉ አይኖቻቸው ጥርጣሬ ይነበባል። አዎን ያለ ምሳ ነው ያልኩት። ምን አለበት ብለው ነው።
አይ እኔማ እንዳው ቢገርመኝ ነው።
ምኑ? አለ ወጥ ሲያወጡለት በደብዛዛው የኩራዝ ብርሃን ገጽታቸውን እያጠና።
አድማጮች፣ ዶሰኛው ክፍል 27 ያደመጣችሁትን ይመስል ነበር። ክፍል 28 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።